በማዕከላዊ ኢትዮጵያ ክልል የጽዱ ከተሞች ለኢትዮጵያ ንቅናቄ አካል የሆነው የአረንጓዴ ልማት ተግባራት ከተቋማትና ባለሀብቶች ጋር በመቀናጀት መከናወን ላይ እንደሚገኝ የክልሉ ከተማ ልማትና ኮንስትራክሽን ቢሮ ገለጸ። ዱናሞ ዮሐንስ ዝርዝር አለው።
በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ክላስተር አስተባባሪና የክልሉ ከተማ ልማት ኮንስትራክሽን ቢሮ ኃላፊ አቶ ስንታየ ወልደ ሚካኤል ለኢዜአ እንደገለጹት ከተሞችን ጽዱ የማድረግ ስራ በትኩረት እየተከናወነ ይገኛል። በሀገር አቀፍ ደረጃ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን ጽዱ ከተሞች ለኢትዮጵያ ንቅናቄ በክልሉ ተግባራዊ መደረጉን ተከትሎ ከተለያዩ ተቋማትና ባለሀብቶች ጋር በቅንጅት እየተሰራ መሆኑን ተናግረዋል። በዚህም በተለያዩ የክልሉ ከተሞች 248 የአረንጓዴ ልማት ቦታዎች ለማልማት ተቋማትና ባለሀብቶች ቦታቸውን ተረክበው እያለሙ መሆኑን አስረድተዋል።
በዚህ ንቅናቄ ከተለመደው ወጣ ባለ መንገድ በከተሞች ላይ ያሉ ባለሀብቶች፣ በከተሞች ላይ ያሉ የመንግስት ተቋማት፣ የግል ተቋማት፣ ቤተ እምነቶች በከተሞች ላይ greenery የሚያለሙበት ቦታን እንዲወስዱና በዚህ ላይ ለዚህ ደግሞ ማሰቢያ የሚሆን የክብር መዝገብ ተዘጋጅቶ ቦታዎች ተወስዶ እንዲያለሙ ነው ይዘን የሰራነው። ወደ 398 ፕሮጀክት site ኦች ይኖሩናል ብለን ወደ 248ቱን site ኦች አሁን ያልናቸው አካላት የተረከቡበት ሁኔታ አለ ማለት ነው። በክብር መዝገብ ስማቸው ሰፍሮ ውል ገብተው ወስደዋል።
በአረንጓዴ ልማት ስራው የክልል መንግስት ተቋማት ባሉባቸው ከተሞች በተጨማሪም በዞን፣ በወረዳና ከተማ አስተዳደሮችም ስራው በትኩረት እየተሰራ መሆኑን አብራርተዋል።
በዚሁ ፕሮግራም ውስጥ 10 በ10ሩም መዋቅር ዋና ዋና ከተሞች ላይ 10 የመጸዳጃ ቤት ፕሮጀክት፣ እሱ ደግሞ የክልላችን ፕሬዝደንት initiative ነው። ከዋና አስተዳዳሪዎች ጋራ በመሆን የተገባ ውል ነው። ጥንቅቅ ያለ ዲዛይን ሰርተን በ200 ካሬ ሜትር ላይ የሚያርፍ የህዝብ መጸዳጃ ቤት አካል ጉዳተኞችን ታሳቢ ያደረገ፣ ሴቶችንም ወንዶችንም ታሳቢ ያደረገ፣ በጣም green በሆነ area ላይ እንዲለማ የዚሁ የጽዱ ኢትዮጵያ ከተሞች ንቅናቄ አካል አድርገን መጸዳጃ ቤት ላይ በዚህ አይነት መንገድ ሄደናል ማለት ነው።
የቡታጅራ ከተማ አስተዳደር በሰጣቸው ቦታ የአረንጓዴ ልማት ስራ እያከናወኑ መሆኑን የገለጹት ደግሞ የማዕከላዊ ኢትዮጵያ ክልል ኮንስትራክሽን ባለስልጣንና ዋና ዳይሬክተር ኢንጂነር አተረፈ ታምራት ናቸው።
እንደ ኮንስትራክሽን ባለስልጣን ከተማ አስተዳደሩ የሰጠን ቦታ አለ። ይሄኛው የምታዩት ከኋላችን ያለው ቦታ ከተማ አስተዳደሩ የሰጠን ቦታ ነው። እነሱ ላይ ችግኞችን በመትከል፣ መትከል ብቻም ሳይሆን ተንከባክቦ እንዲጸድቁና ንጹህ ጽዱ ሰዎች የሚያዩት ለከተማው ውበት የሚሰጥ ስራዎችን ለመስራት ችግኞችን ተክለናል። ስለዚህ ችግኞችን ተክለን በየስራ ሂደቱ እንደ ኮንስትራክሽን ባለስልጣን በየስራ ሂደቱ ተከፋፍለናል። ሁሉም የየራሱ ባለሙያው ጠቅላላ የየራሱ ችግኞች አሉት። እሱን ችግኞችን እየተንከባከብን ጥሩ ደረጃ ላይ ለማድረስ ለማሳደግ ጥሩ ስራ እየሰራ
የቡታጅራ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ አቶ ወልዬ ከበደ በበኩላቸው የጽዱ ከተሞች ለኢትዮጵያ ንቅናቄ አካል የሆነው ዘመናዊ መጸዳጃ ቤት ከ9 ሚሊዮን በሚበልጥ ወጪ እየተገነባ እንደሚገኝም ገልጸዋል። የመጸዳጃ ቤቱን ግንባታ በ3 ወራት ለማጠናቀቅ እየተሰራ ሲሆን ዲዛይኑም ለአካል ጉዳተኞችና አቅመ ደካሞችም የሆነና የአረንጓዴ ልማት ስራውን የሚከወንበት ነው ብለዋል።
በክልሉ ፕሬዚዳንት በ10ሩ መዋቅር ላይ አንድ ጽዱ ሽንት ቤት ይገንባ ተብሎ እያስገነባ ይገኛል። ለእኛ በአጋጣሚ ሆኖ ወደ ኋላ late ሆነናል። ነገር ግን እሱም ለተሰጠን ለ3 ወር ነው። ከዚህ ጋር በተያያዘ በ9 ሚሊዮን ብር ነው ያ ቦታ እያስገነባን ያለ ነው። Slab ኦች ያሉት ስምንት ስምንት ሽንት ቤት የወንድ ሴት የሚል ፕሮጀክቱ ወደ መሬት ለማውረድ የተሞከረበት ሁኔታ ነው ያለው። ስለዚህ ይሄን ስንሰራ አብዛኛው ቦታው ምቹና ሳቢ ሽንት ቤት በማይመስል መልኩ ሰዎች ገብተው የሚዝናኑበት አድርገን ለማስገንባት ነው በዲዛይኑ የተሰጠን። ይሄ ዲዛይን ወደ መሬት እያወረድን ያለ ነው። ዲዛይኑ የተዘጋጀው ክልል ነው። ከዚህ ጋር በተያያዘ ያን ዲዛይን ወደ መሬት አውርደን በሚመቸው መልኩ ለአካል ጉዳተኛ፣ ለአቅመ ደካማ ምቹ የሆነ ሽንት ቤት ለማስገንባት እየሞከርን ነው ያለ ነው።
በከተማው 22 ባለሀብቶች፣ አምስት የክልል ተቋማትና ሃይማኖት ተቋማት የአረንጓዴ ልማት ስራውን እያከናወኑ መሆኑን አስረድተዋል። የቡታጅራ ከተማ ነዋሪ የሆኑት አቶ ወንደሰን ኃይሌ በሰጡት አስተያየት በከተማው በህብረተሰቡ ተሳትፎ እየተከናወነ ያለው የአረንጓዴ ልማት ስራ ውጤታማ መሆኑን ገልጸዋል።
እንግዲህ ይሄ የምታየው ቦታ በተፈጥሮ የታደለ ቦታ ነው። ዙሪያው ሰፊ ነው። እኔ የማለማቸው ቦታዎች ሰፊ ናቸው። በተለያዩ በአገር በቀል በሆኑ ዛፎች፣ ለመድኃኒት ሊሆኑ የሚችሉ ዛፎች፣ ስማቸውን መጥቀስ የሚቻሉ ብዙ እጽዋቶች አሉ እዚህ ውስጥ። እዚህ ላይ ከተለያየ ከኩየራ፣ ከሻሸመኔ፣ ከተለያየ አካባቢ መጥተው ለመድኃኒትን ሁሉ እስከሚወስዱበት ደረጃ ድረስ ያን ነገር እያደረግን ነው። በበለጠ ደግሞ ይህ ቦታ ትልቅ ለህብረት ለከተማው ነዋሪም አይደለም ለአጎራባች ወረዳዎች ሁሉ መጥተው እዚህ ላይ ተዝናንተው ሰፊ ስራ ገና ይጠብቀዋል። ባያችሁት ውስጥ ለውስጥ መንገዶች ምኖች ገና ቴራዞ ሊነጠፍለታል። በአረንጓዴ ስፍራዎች ሳሮች መረገጥ የለባቸውም። በደንብ አድርጎ ህዝቡ እንደኔ ብሎ እንዲና እንዲገለገልባቸው ገና ብዙ መዋለ ንዋይ እናፈስበታለን የሚል ግምትም አለኝ።
በከተማው ካለው ወንዝ ዳርቻ የሚገኙ እጽዋቶችን በመንከባከብ የቆየ ልምድ እንዳላቸው አመላክተው ከከተማው አስተዳደር የተሰጣቸውን ቦታ እየበለጠ ለማስዋብ እየሰሩ መሆኑን አስረድተዋል ሲል የደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል።